በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያኖች፣ ኢየሱስ ክርስቶስ በደሙ የዋጃችሁ አበው ካህናት፣ አኀው ዲያቆናት፣ ምእመናን ሁላችሁ፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። እንደምን አላችሁ? እግዚአብሔር አምላካችን በረድኤቱ በቸርነቱ አይለየን። ዛሬ ስለ ቅዱስ ዮሐንስ መጥምቀ መለኮት ሰኔ 30 ቀን ልደቱ ስለሚከበርለት ነቢይ፣ ሐዋርያ፣ ሰማዕት፣ አጥማቂ ቅዱስ እግዚአብሔር አምላክ የሚወደው የቅዱስ ዮሐንስን ነገር አንዳንድ ነገሮች ላስታውሳችሁ ነው። አሁን ይህችን ሰዓት እግዚአብሔር የሰጠን። በመጀመሪያ በቨርጂኒያ፣ በሜሪላንድ፣ በዋሽንግተን ዲሲ የምትገኙ ኦርቶዶክሳውያን ክርስቲያኖች በጠቅላላ ነገ በደብረ ገነት መድኃኔዓለም የቅዱስ ዮሐንስ መጥምቀ መለኮት ጽላቱ ስላለ የእግዚአብሔር ታቦት ሁላችንም በአንድ ላይ ሆነን እንድናነግስ ይህንን ጥሪ አስተላልፋለሁ። ስለዚህ በዚህ አካባቢ ያላችሁ ትልቅ ቀን ስለሆነ ነገ ቅዱስ ዮሐንስ መጥምቀ መለኮት የተወለደበት ሰኔ 30 የተባረከ ቀን ነውና ሁላችሁም መጥታችሁ በረከት እንድታገኙ በዚሁ ይህ ጥሪ ይድረሳችሁ። ሁላችሁም ተጋብዛችኋል። መድኃኔዓለም ለነገዋ ሰዓት በቸር ያድርሰን። ድንገት መርሃ ግብሩ አጠቃላይ ሙቀቱ ምኑ ስላለ በ11 AM የሚጠቃለል ስለሆነ ሁላችሁም በምትችሉት አቅም መጥታችሁ አብረን እግዚአብሔር እናመልከዋለን። የቅዱስ ዮሐንስ መጥምቀ መለኮት ተራዳኢነትን እንማጸናለን። ቅዱስ ዮሐንስ መጥምቀ መለኮት የተወለደው በይሁዳ ንጉሥ በሄሮድስ ዘመን አባቱ ካህን ቄስ የነበረ እሱም ደግሞ ከአብያ ክፍል የሆነ ሲሆን የእሱም ሚስት ከአሮን ልጆች ወገን የነበረች ስሟ ኤልሳቤጥ ነበረ። የቅዱስ ዮሐንስ እናት። ሲወለድ ቅዱስ ዮሐንስ ሲጸነስም ቀድሞ በመልአኩ በቅዱስ ገብርኤል ብስራት ነው። ለረጅም ጊዜ ልጅ ሳይወልዱ ኖረው አንድ ቀን ዘካርያስ በመቅደስ ውስጥ እያለ ዕጣን ሲያጥን የእግዚአብሔር መልአክ በቀኝ በኩል መጥቶ እንዳናገረውና ልጅም እንደሚወልድ ስለነገረው ቅዱስ ዮሐንስ ተጸንሷል። የሚገርሙ ነገሮች አሉ። ክርስቲያኖች፣ የቅዱስ ዮሐንስ መጥምቀ መለኮት በረከት ረድኤት በእናንተ ላይ ይሁንና አንደኛ ሲጸነስ የአባቱን አንደበት ተይዟል፣ ምልክት ነው። መናገር አቆመ ዘካርያስ ልጁ የተጸነሰ ቀን። በጣም ይገርማል። ስንት ዘመን ልጅ ሳይኖሩ ኖሮ ልጁ ሲመጣ ከመልአኩ ገብርኤል ጋር ስለተከራከረ ምልክት ስጠኝም ስላለ እንግዲያው ምልክቱ አትናገርም ዲዳ ትሆናለህ አለው። በጊዜ የሚፈጸመውን ቃሌን አላመንክምና። እና ዮሐንስ ሲጸነስ የአባቱ የቄስ ዘካርያስ የሊቀ ካህናቱ አንደበት ተይዞ ነበረ። ሲጸነስ ደግሞ እንዲህ ሆኖ ሳለ ሲወለድ ደግሞ አንደበቱ ተፈቷል። ስሙን ማን እንበለው እያሉ አይ በቃ አባቱን በቅቶታል ዘካርያስ እንበለው፣ እናቱ ግን ዮሐንስ ይባል ብላለች። ምክንያቱም መልአኩ ነግሯታል፣ ለዘካርያስም ተነግሮታል። በኋላ መናገር ስለማይችል መጻፊያ ሰጥተውት እስቲ ጻፍ ባሉት ጊዜ እሱም ዮሐንስ ብሏል። ለዚህ ነው ድንቅ ምልክት እንዲደረግ እግዚአብሔር የፈቀደው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ቅዱስ ዮሐንስ ሴቶች ከወለዷቸው ሁሉ የበላይ እንደሆነ ይህንን መስክሮለታል። ቅዱስ ዮሐንስ የሚገርሙ ድንቅ የሆኑ የእግዚአብሔር ስራዎች የተገለጡበት ሰው ነው። ለምሳሌ አንዱ ሰማይና ምድር የማይችሉት አምላክ በዮርዳኖስ ወንዝ ተገኝቶ የተጠመቀው በእደ ዮሐንስ ነው። በዚህ በቅዱስ ዮሐንስ እጅ ነው። አምላክን ስለኛ ስላደረገው ጥምቀት ያጠምቀውት ዘንድ የተመረጠ ቅዱስ ነው። ቅዱስ ዮሐንስ መጥምቀ መለኮት አንገቱ ከተቆረጠ በኋላ መስከረም 2 እናከብረዋለን። 15 ዓመት ከዛ በኋላ አንገቱ አስተምራለች። የእግዚአብሔር ስራ ድንቅ ነው። እንኳን የአንድ ቅዱስ ዮሐንስ ራስ አህያ ስትናገር ያየንበት የመጽሐፍ ቅዱስ ክፍል ስላለ እኛ ኦርቶዶክሳውያን ሙሉ በሙሉ እንቀበለዋለን። የማያምኑ ከሃዲያን፣ አረማውያን፣ መናፍቃን ግን በዚህ አይነት ቃል አያምኑም። ምክንያቱም እምነት የሚለው መጀመሪያ እነሱ ጋር ገና ቦታ የለውም። እምነት ማለት እኮ ተአምር ማለት እኮ የማይቻለው ነገር ሲደረግ ማለት ነው። መጽሐፍ ላይ የተጻፈውን ከማመን ይልቅ ዝም ብሎ አንዱ ተነስቶ የሚያወራቸውን ሰምተው አምነው የሚኖሩ ህጉላን እጅግ በጣም ብዙ ናቸው። እና የቅዱስ ዮሐንስ ታሪክ እጅግ የሚደንቅ ነው። በሀገራችን የሚደረገው በሸንኮራ ዮሐንስ የሚደረገው የጸበሉ ተአምራት ከስንት ዘመናት ጀምሮ ቁጥር የለውም። እግዚአብሔር እንዴት ደግ አምላክ መሆኑን የምናየው በዚህ ነው። እና አምላኩን ለማጥመቅ የተመረጠ ቅዱስ ነው። ሰኔ 30 ቀን የተወለደው የይሁዳን በረሃ የኖረበት ቅዱስ ነው። ሰኔ 30 የተወለደው የዘካርያስ ልጅ የኤልሳቤጥ ልጅ በእናቱ ማህፀን እያለ የሚያመሰግን ሌላው ድንቅ ነገር ደግሞ እሱ ነው። እመቤታችን እናቱን ኤልሳቤጥን ልታይ ስትሄድ ኤልሳቤጥ 6 ወር ነው የሆናት ከጸነሰች። እመቤታችን ደግሞ ገና መጽነሷ ነው። ወደ ተራራማው ሀገር ሄዳ ወደ ኤፍሬም ምድር ወደ ኤልሳቤጥና ወደ ዘካርያስ ቤት ገብታ ሰላምታ ስትሰጣት ኤልሳቤጥ ምን አለች? የሰላምታሽን ድምጽ ስሰማ ጽንሱ በማህፀኔ ዘለለ አለች። ይሄ ሰኔ 30 ቀን የተወለደው ቅዱስ ዮሐንስ ነው። እግዚአብሔር ድንቅ ነገር ያደረገበት ነው ያልኳችሁ እነዚህ ሁሉ ስናይ ነው። ስለዚህ ወገኖቼ ሰኔ 30 ቀን ልዩ ቀን ነው። ጌታን ያጠመቀ ቅዱስ፣ በእናቱ ማህፀን እያለ የሰገደ ቅዱስ የተወለደበት ዕለት ነው። እንግዲህ ክርስቲያኖች ኦርቶዶክስ ተዋሕዶ ቤተክርስቲያን ከተሰጧት የመዳን መንገዶች ውስጥ ቅዱሳንን ማክበር አንዱ ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ነብይን በነብይ ስም የተቀበለ የነብዩን ዋጋ ይወስዳል፣ ጻድቁን በጻድቅ ስም የተቀበለ የጻድቁን ዋጋ ይወስዳል። ከነዚህ ከተናናሾች በደቀ መዝሙሮቼ ስም በደቀ መዛሙርት ስም አንድ ብርጭቆ ውሃ ካጠጣችሁ ዋጋችሁ አይጠፋባችሁም ብሎ ስሙ ከፍ ከፍ ይበልና የሁላችን ጌታ አዳኝ ኢየሱስ ክርስቶስ የተናገረው ቃል ነው። ስለዚህ ዛሬ ሰኔ 30 ተወለደ ብለን ስንነጋገር ነገ ይሄንን በዓል ስናከብር የዚህ ቅዱስ በረከት እንዲያድርብን ነው። ሁላችሁም ኦርቶዶክሳውያን ወደ ቤተ መቅደስ ስትሄዱ፣ ወደ አብያተ ክርስቲያናት ስትሄዱ፣ ወደ የአጥቢያችሁ ስትሄዱ ከዚህ ቅዱስ በረከትን ለማግኘት ነው። የቅዱሳን በረከት እጅግ የበዛ ነውና ይህን ሁሉ ተአምራት የሚሰራ ጌታን ለማጥመቅ የበቃ ቅዱስ ዮሐንስ በምልጃው አይለያችሁ፣ የልባችሁ ሐሳብ ይፈጸም።
በሸንኮራው ጸበል ያልተፈወሰ የለምና ዛሬም ይህን ድምፅ ለምትሰሙ ሁሉ ፈውሱን፣ በረከቱን፣ ረድኤቱን፣ ቸርነቱን በቤታችሁ ይሙላላችሁ። ዮሐንስ በእናቱ ማኅፀን እያለ የሰገደላት ቅድስተ ቅዱሳን ድንግል ማርያም በምልጃዋ አትለያችሁ። በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ስለዚህ ሁላችሁም ነገ በደብረ ገነት መድኃኔዓለም፣ በቨርጂኒያ፣ በሜሪላንድ፣ በዋሽንግተን ዲሲ የምትኖሩ ሁሉ በአንድ ላይ በዓሉን እንድናከብር የአምላክ ፍቃድ ይሁንልን። ዕለተ ሰንበት ነው፣ እሁድ ነው። በአንድ ላይ መጥታችሁ ታቦተ ሕጉ ወጥቶ ውጭውን ይዞራል። ሁላችሁም ኑ። በጠዋት ሁሉ ነገር እስከ 11 AM ድረስ ይሆንና ፍጻሜ ይሆናል። የበዓሉ ተካፋዮች ሁኑ። እግዚአብሔር ደግሞ በበረከቱ ሁላችንን ያሳትፈን። የቅዱስ ዮሐንስ መጥምቀ መለኮት የድንግል ማርያም ምልጃ አይለየን። ስትወጡም ስትገቡም የእግዚአብሔር ረድኤት አይለያችሁ። ሀገራችንን በዓይነ ምሕረት ይመልከትልን። ረሃቡን ቸነፈሩን ሁሉ ያርቅልን። ውጊያውን ጦርነቱን ያርቅልን። የበረከቱን ዝናብ ያዝንብልን። የበረከቱን አየር ያንፍስልን። የሞቱ ዘመዶቻችሁን ሁሉ ያጽድቅላችሁ። የታመሙትን ይፈውስላችሁ። የልባችሁ ይፈጸም። በጸሎት አስበን ብላችሁ የምትማጸኑትን እግዚአብሔር እሱ ያስባችሁ። እግዚአብሔር የልባችሁን ይፈጽምላችሁ። አዎ አምላካችን በቅዱስ ዮሐንስ መጥምቀ መለኮት በረከት ይጎብኘን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር አሁንም ዳግምም ለዘላለምም ክብር ምስጋና ይግባው። በዚህ ያላችሁ ነገ በአካል እንገናኛለን። በደብረ ገነት መድኃኔዓለም 4101 Old Branch Avenue። ደህና ሁኑልኝ።